አመሰግናለሁ የሹና ሳሙኤል። እንግዲህ ቀደም ብላችሁ እናንተ እንዳነሳችሁም እንግዲህ የፊታችን ቅዳሜና እሁድ ጎንደር የምትሞሸርበት፣ እንግዲህ በጥቅሉ የጥር ወር ጎንደር የምትሞሸርበትና የምትደምቅበት እንደሆነ ይታወቃል ማለት ነው። እኛም እንግዲህ ለዚህ ዘገባና ለልዩ ልዩ ሁነቶች ለመታዘብ ነው ወደ ጎንደር የመጣ ነው ማለት ነው። እንደተመለከትነውም ጎንደር ከነበረችበት ድባቴ ወጥታ አሁን ላይ እንደ አዲስ ወደ ሙሽርነቷ እያመራችና እያሸበረቀች እንደሆነ ተመልክተናል ማለት ነው። በቀደመው ዘገባ ላይ እንደተመለከትነውም እንግዲህ የኮሪደር ልማቱ በከፍተኛ ሁኔታ የከተማዋን አዲስ መልክ፣ አዲስ እይታና አዲስ ማንነት ጭምር እያላበሳት እንደሆነ ከነበረን ቆይታ ከወጣቶቹ ጋር እንግዲህ በነበረው ማለት ነው መመልከት ችለናል ማለት ነው። የጎንደር መለያ የሆኑት አብያተ መንግስታቱ ጭምር በቀደመው ጊዜ የነበሩት ማለት ነው ቅድመ አያቶቻችን በገነቧቸው፣ ነገር ግን ደግሞ ባለፉት ዓመታት እድሳት ሳይደረግላቸው በልዩ ልዩ መልኮች ቆይተው ነበር። እነሱም በቆንጆ ሁኔታ እየታደሱ እንደሆነ መመልከት ችለናል ማለት ነው። እንግዲህ አጠቃላይ እነኚህ ሁኔታዎች የጎንደርን መልክ፣ የጎንደርን ማንነት ወደ አዲስ እይታ፣ ወደ አዲስ የእሷ የስልጣኔ ማማ ጭምር ወደ ማድረስ የሚችል የዚህ ትውልድ አንድ መልክ ሆኖ እንግዲህ መታየት እንደሚችል እኛም መታዘብ ችለናል። የፊታችን ቅዳሜና እሁድ ደግሞ ለሚከበረው ጥምቀት እንግዲህ በርካታ ዝግጅቶች፣ በርካታ ትኩረቶች እየተደረጉ ይገኛሉ ማለት ነው። አጠቃላይ ከነኚህ ጋር በተገናኘ የጎንደር መልክ ምን ይመስላል፣ የኮሪደር ልማቱ፣ የፋሲለደስ እድሳት እንዲሁም የጥምቀትን በዓል አከባበር እንዴት ልታደርግ አስባለች የሚለውን ደግሞ አጠር ያለ ቆይታ ለማድረግ ከጎንደር ከተማ ከንቲባ ጋር አጠር ያለ ቆይታ አደርጋለሁ። ከንቲባው አቶ ቻላቸው ዳኘው ይባላሉ። ከእሳቸው ጋር አጠር ያለ ቆይታ አደርጋለሁ። አመሰግናለሁ አቶ ቻላቸው፣ እንኳን አደረሶት። ጎንደር እንዴት ባለ ዝግጅት ውስጥ ትገኛለች ለጥምቀት በዓል?
አመሰግናለሁ። እንግዲህ ጎንደር በጥር ወር የምትሞሸርበት ወቅት ነው። ጎንደርና ጥምቀት በተለይ በጣም የማይነጣጠሉ፣ በጣም በርካታ ታሪኮችን የምናይባቸው፣ እምነታዊ የሆኑት፣ ባህላዊ የሆኑት ማህበራዊ ትስስሮች ጎልተው የሚወጡበት በዓላችን ነው። እንግዲህ ጎንደር እንግዶቿን ለመቀበል ከፍተኛ ዝግጅት ላይ ነች። እንደሚታወቀው የገባንበት ችግር ላለፉት ዓመታት ጎንደርን ይዞ ወጥሮ መንቀሳቀሻ መራመጃ ያሳጣት ነው የነበረው። ከዛ ወጠናል። አሁን ወጥተን በዚህ መልኩ 22 ሰዓት የሚሰራበት ከተማ ለማድረግ ችለናል። እንግዲህ እንደሚታወቀው ሲመሽ አብሮ የሚተኛ ከተማ ነው የነበረው። እሱን ቀይረን አሁን 2 ሰዓት የስራ መቀየሪያ ካልሆነ 22 ሰዓት እዚህ ቦታ ላይ ስራ ይካሄዳል። ሌሎቻችን ከተማዎች ላይ ዞር ዞር ብላችሁ ብታዩ ህዝቡን በከፍተኛ መነቃቃት ውስጥ ነው። ሆቴሎቻችን እንግዶችን ለመቀበል ከፍተኛ ዝግጅት ላይ ናቸው። ነዋሪው ማህበረሰብ እንግዶችን በጉጉት ለመቀበል እየተዘጋጀ ነው። በየቤቱ ከፍተኛ ዝግጅት ነው ያለና ዛሬም እንግዲህ በበርካታ ቦታ ዞር ዞር ብላችሁ እንዳያችሁት ይሄ የኮሪደር ልማት ፕሮጀክት የጠቅላይ ሚኒስትራችን initiative ዛሬም እሳቸው በዚህ ቦታ ላይ ሲጎበኙ እጅግ የተደነቁበት ስራና በቀጣይም ከነዚህ ተምረን ሌሎች አካባቢዎች ላይ የማስፋት ስራዎች ነው የምንሰራው። ወደ 12.5 ኪሎ ሜትር ነው እንግዲህ የኮሪደር ልማት እየሰራን ያለ ነው። የመጀመሪያ phase የሚባለውን የማጠናቀቅ ላይ እንገኛለን። የመላ ኢትዮጵያውያን ታሪክ የሆነው የፋሲለደስ አብያተ መንግስትም እንደዚሁ ጥገናው በጥሩ ሁኔታ እየተሰራ ነው የሚገኘው። እሱም ጋር ቢሆን እንግዲህ ነገስታቱ ካበሩት መብራት ውጪ መብራት ያልነበረበት የከተማው ጨለማ ቦታም የነበረ እሱ ነው። ቅርሶቹ በጥሩ ሁኔታ እየተጠገኑ ነው ያሉት። ከ80 90 ዓመት በፊት የተበላሹ ነገሮችን ሁሉ ነው እያስተካከልን ያለ ነው እና በጣም ከፍተኛ ለውጥ ይህን ደግሞ ህዝቡ በማየቱ እኛ ጋር አብሮን ተሰልፎ በዚህ መልኩ ልማት እያገዘን ራሱ ነው እየገነባ ያለ ማህበረሰቡና እጅና ጓንት ሆነን ለመስራት የምናደርገው ጥረት እጅግ በጣም ውጤታማ ነው ማለት እወዳለሁ።
አቶ ቻላቸው ለሰጡኝ ማብራሪያ በጣም አመሰግናለሁ።
አመሰግናለሁ።
እንግዲህ ክቡራን ተመልካቾቻችን ጎንደር እንግዲህ ቀደም ብለው ከንቲባውም እንደገለጹልን በበርካታ የስራ ሂደት ውስጥ ትገኛለች። እንግዲህ ውበቷ እየወጣ ማንነቷ እየደመቀ ትገኛለች ማለት ነው። እንግዲህ የጥምቀት በዓልም ለማክበር ከወዲሁ በርካታ ስራዎች ተሰርተዋል። እንግዲህ ዛሬና ነገን ከነገ ወዲያንም ጭምር እንግዲህ በክልሉ 16ኛው ክልል አቀፍ የባህልና የኪነ ጥበብ ፌስቲቫልም ተጀምሯል። እሱም ሌላው የባህል ትውውቅ፣ የትውፊት መገለጫዎች የሆኑ እሴቶች ጭምር በፌስቲቫሉ ላይ ቀርበው እንግዲህ ቀድሞ ወደ ጎንደር የመጡት እንግዶችም ጭምር በዛ እየታደሙ ባህልና እሴቶችንም ጭምር እያጣጣሙ ቆይታቸውን ያማረ ለማድረግ እንግዲህ በርካታ ስራዎች እየተሰሩ ይገኛሉ ማለት ነው። ፌስቲቫሉ ለ3 ቀናት ይቀጥላል። ለማንኛውም እኛም በተከታዮቹ ቀናት በዘገባዎቻችን እንግዲህ ጎንደር እንዴት አለች፣ እንዴት ተዘጋጅታለች የሚለውን ለተመልካቾቻችን እናደርሳለን። ለሰዓቱ እኔ እዚህ ጋር ይበቃኛል። ወደ እናንተ ልመልሳችሁ የሸዋና ሳሙኤል።